ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
هامان ابن لي صرحا لعلي أبلغ الأسباب أسباب السماوات فأطلع إلى إله موسى የሙሳን አምላክ ሄጄ ልየው ሲል ማን ነገረው? ነቢዩላህ ሙሳ አላህን ተገዛ፣ ያንተም የተከታዮችም የሁሉም ፈጣሪ የሆነው አላህ። በሱረቱ ሹዓራ ላይ አላህ እንደሚነግረን ቃለ ፊርዓውን ወማ ረቡል ዓለሚን የዓለማት ጌታ ማን ነው እሱ ተብሎ ብሎ ፊርዓውን ሲጠይቅ ቃለ ረቡኩም ወረቡ አባኢኩም አልአወሊን የእናንተ የመጀመሪያዎቹም የአባቶቻችሁም የእናንተም ጌታ የሆነው አላህ ብሎ ነው የነገራቸው ማለት ነው። ያ ብቻም አይደለም፣ ረቡል መሽሪቅ ወልመግሪቢ ወማ በይነሁማ ኢን ኩንቱም ተዕቂሉን። قال إن رسولكم الذي أرسل إليكم لمجنون ይሄ እኮ እብድ ነው ምንድነው የሚያወራው ሲል قال ربكم ورب آبائكم الأولين ያላቸው ማለት ነው። ስለዚህ ነቢዩላህ ሙሳ ጌታዬ አላህ Subhanahu Wa Ta'ala አለ እሱን ተገዙት ብለው ሲናገሩ ነው እንግዲህ ፊርዓውን ይህንን የተቃወመው ማለት ነው። ታዲያ የሙሳ አምላክ ማን ነው አምላክህ ብሎ ሲጠይቃቸው ነው እሳቸው ያብራሩት። ፊርዓውን ታዲያ የነቢዩላህ ሙሳን አምላክ ፍለጋ ለምን ወደ ቀኝ አልሄደም? ለምን ወደ ግራ አልሄደም? ለምን ወደ ምድር ፍለጋ አልገባም? ወደ ሰማይ ወጣለሁና እዛ አየዋለሁ የሙሳን አምላክ ያለበት ምክንያቱ ምንድነው? ለምንድነው ሲባል ፊርዓውን ከነቢዩላህ ሙሳ የሰማውን ነው የሚናገረው። ነቢዩላህ ሙሳ አምላክ አላህ Subhanahu Wa Ta'ala ከሰባት ሰማይ በላይ እንዳለ ስለተናገሩ የእሳቸውን ንግግር መሰረት አድርጎ እሳቸውን ሊያስተባብል እኮ ነው፣ እሳቸውን ሊያስዋሽ ሊያሾፍ እኮ ነው እንደዛ የተናገረው። ስለዚህ ከሰባት ሰማይ በላይ መሆኑን መናገር የነቢዩላህ ሙሳ መንገድ ሲሆን አላህ Subhanahu Wa Ta'ala ከሰባት ሰማይ በላይ አላህ የሚባል የለም ብሎ የሚክድ ሰው ካለ ደግሞ የፊርዓውን መንገድ ተከታይ ነው የሚባለው ለዛ ነው ማለት ነው። ስለዚህ ነው እነዚህ የአቂዳ ችግር ያለባቸው ሰዎች አህባሾች፣ አሽዓሪያዎች፣ ማቱሪዲያዎች አላህ Subhanahu Wa Ta'ala ሰማይ ላይ ሆነ ካልን የሌሊቱ አንድ ሶስተኛ የመጨረሻው ክፍል ሲቀር ደግሞ ወደ ዱንያ ይመጣል ካልን ምንድነው ይሄ አሉ። የሚቀያየር ጌታ ነው እንዲህ ያለን እኛ አሉ። እኔ በሚቀያየር የሆነ ጌታ ክጃለሁ አሉ። ሱብሃንአላህ አልዓዚም አስተግፊሩላህ አልዓዚም። ይሄንን በሚልበት ጊዜ አሉ ሰለፎች ሙዓጢል የሆነ ሰው ጃህሚይ የሆነ ሰው እንደዚህም በሚናገርበት ጊዜ ወደ ላይ ወደ ታች እያለ በሚቀያየር ጌታ ክጃለሁ ብሎ ሲላችሁ እኔ በዚህ አላምንም ሲላችሁ ምን በሉት አሉ? እናንተ ደግሞ መልስ ስጡት፣ እኔ ደግሞ አምኛለሁ የፈለገውን መስራት በሚችለው ጌታ። ፈቁል ለሁ አመንቱ ቢረቢን የፍዐሉ ማ የሻ፣ የፈለገውን መስራት በሚችለው አምላክ ከፈለገ ወደ ሰማይ ዱንያ መምጣት ከፈለገ ደግሞ የፈለገውን ማድረግ በሚችል አላህ አምኛለሁ ብለህ መልስ ስጥ። ታዲያ ይሄ ፊርዓውን ማለት ኢማሙል ሙዓጢላ የተባለው ለዚህ ነው። የሙዓጢላዎች ኢማም ነው፣ ዋናው ነው። ነቢዩላህ ሙሳ ጌታዬ ከሰባት ሰማይ በላይ ነው ሲል እሱ ደግሞ ምን አለ? እስቲ እያሾፈ ማለት ነው። ልየው እስቲ የሙሳን አምላክ ህንጻ ስሩልኝ፣ ሰማይ ጠቀስ ህንጻ ስሩልኝ፣ ወጥቼ ልየው እስቲ እያለ ሲያሾፍ የነበረው ማለት ነው። ይሄንን የሚለው ታዲያ ምንድነው እሱ? ይሄንን ይል የነበረው ለምንድን ነው? የነቢዩላህ ሙሳን ዳዕዋ ሲክድ ማለት ነው። የነቢዩላህ ሙሳን ዳዕዋ አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ ነው የሚለውን የተናገሩበትን ሲያስተባብል ነው። ስለዚህ ነው ኢማሙል ሙዓጢላ የተባለው ማለት ነው። የሙዓጢላዎች አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ ነው ብሎ ነቢዩላህ ሙሳ ሲያስተምሩ እሱ ያስተባበለበት ነው ማለት ነው። እንዲሁም በሌላ አያት ላይ አላህ ስብሓነሁ ወተዓላ ሲነግረን ምን አለ? فأوقد لي يا هامان على الطين فأوقد لي يا هامان على الطين فاجعل لي صرحا لعلي أطلع إلى إله موسى وإني لأظنه من الكاذبين ከውሸታሞች ነው ብዬ ነው ማምነው ስላለ ማለት ነው። فأوقد لي يا هامان على الطين ማለት በጭቃ ላይ አቀጣጥል እሳትን፣ ያም ማለት ምንድነው? ሸክላ ላይ ማለት የሸክላ አፈር ተቦክቶ በእሳት ሲተኮስ ጡብ ይሆናል ማለት ነው። ጡብ ይሆናል። ያንን ጡብ እያነሳ ወደ ላይ ህንጻ እንዲገነባለት ነው ጥያቄ ያቀረበው ማለት ነው። فأوقد لي يا هامان ሃማን ሆይ አቀጣጥልልኝ፣ على الطين በጭቃው ላይ እሳትን አቀጣጥልና ጡብ ስራ ማለት ነው። فاجعل لي صرحا ከዚያ በኋላ ሰማይ ጠቀስ ህንጻ አድርግልኝ፣ لعلي أطلع إلى إله موسى እኔ ወደ ሙሳ አምላክ እመለከታለሁ ወይም መመልከት እፈልጋለሁና وإني لأظنه من الكاذبين ከውሸታሞች ነው ብዬ ስለማምን ነው አለ ማለት ነው። هذا هو التعطيل تعطيل ማለት ይሄ ነው ማለት ነው። والفطر والعقول የሰው ልጆች ተፈጥሮ የሰው ልጆች አይምሮ تدل على كذب هذا القول ይህ ንግግር ውሸት እንደሆነ ይጠቁማሉ ማለት ነው። ምክንያቱም ፊጥራ ነው። ፊጥራ በራሱ ምንድነው እሱ? አላህ Subhanahu Wa Ta'ala ኩሉ መውሉድን ይውለዱ ዐለ الفطرة እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala እያንዳንዱን ሰው በፊጥራ ላይ ያስገኘው በኢስላም ማለት ነው። ንጹህ የሆነ እምነት ኢስላም ማለት በአላህ Subhanahu Wa Ta'ala ማመን ማለት የተፈጥሮ እምነት ነው ማለት ነው። ኢየሱስ ጌታ ነው ማለት ከአላህ ሌላ ያሉ አካላቶችን ማምለክ ይሄ ምንድነው? ከተፈጥሯዊ እምነት ውጪ ነው ማለት ነው። ነቢያቶች ይዘው የመጡት ዳዕዋ ተፈጥሮን የሚገነባ የተፈጥሮን እምነት የሚያስተካክል የሆነና የተፈጥሮን እምነት የሚደግፍ ነው። አላህ Subhanahu Wa Ta'ala ፍጥረታቶችን በዚሁ ላይ ነው የፈጠራቸው። ፈአበዋሁ ይሀውዳኒ አው ዩነስራኒ አው ይመጅሳኒ እንደተባለው እያንዳንዱ የሰው ልጅ ሲፈጠር በዲን አልኢስላም ላይ ነው የተፈጠረው። አንዳንዱ ይፈላሰፋል። እኛ እኮ እስልምናም ወደኛ ዘምቶ ነው የመጣው፣ ክርስትናም ወደኛ ዘምቶ ነው የመጣው፣ የሁዲነትም ወደኛ ዘምቶ ነው የመጣው፣ እኛ መሰረታችን እምነት የለሽ ነው ብሎ በድፍረት ሲናገሩ እንሰማለን። ውሸት። ለምን? ሐዲስ በግልጽ የሚነግረን እኛ እምነት የለንም፣ ሃይማኖት የለንም። ክርስትና መጣ ዘመተብን፣ ወደ ክርስትና ቀየረን። እስልምና መጣ ዘመተብን፣ ወደ እስልምና ቀየረን እያሉ የሚፈላሰፉ ሰዎች አሉ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ኩሉ መውሉድን ይውለዱ ዐለል ፊጥራ እያሉ ዋቄፈታዎች ነን የሚልም አለ። እኛ ከመሰረቱም ራሱ ክርስትና እስልምና የሚባል ሃይማኖት የለንም፣ ይሁዲ የሚባል ሃይማኖት የለንም፣ ዋቄፈታዎች ነን ይላሉ። ውሸት። ወላጆቻቸው ናቸው ዋቄፈታ ያደረጓቸው እንጂ አስላቸው ምንድነው? እሱ ኢስላም ነው። ለምን? ምንድነው ማስረጃችን? ኩሉ መውሉድን ይውለዱ ዐለል ፊጥራ፣ እያንዳንዱ ተወላጅ በሚወለድበት ጊዜ ሲወለድ በፊጥራ ላይ ነው። አይ ዐላ ዲን الاسላም በእስልምና እምነት ላይ ነው የተፈጠረው። ፈአበዋሁ ወላጆቹ ምን ያደርጋሉ? ወላጆቹ የሁዲ ያደርጉታል። ወላጆቹ ክርስቲያን ያደርጉታል። ወላጆቹ እሳት አምላኪ ወይም እምነት የለሽ ያደርጉታል። ይሄ የወላጆቹ ስራ ነው። እንደው ዑለማዎች እኮ የሚሉት ምንድነው? አንድ ሰው ተወልዶ ምንም አይነት የሰው ልጆች ተጽዕኖ ሳይገባበት ተነጥሎ ብቻውን ቢኖር አማኝ ሆኖ ነው የሚኖረው። አማኝ ሆኖ ነው የሚኖረው እንጂ ከሃዲ ሆኖ እምነት የለሽ ሆኖ አይኖርም። የአላህን ስብሓነሁ ወተዓላ መኖር የሚያምን ነው። ለምን? ፍጥረት አላህ አለቲ ፈጠረ الناس ዐለይሃ፣ ሰዎችን ሁሉ የፈጠረበት ነውና። ስለዚህ ፍጥራ የሚጠቁመው ይህንን ነው። አቅልም ስንመለከት ጤነኛ አይምሮ ያለው ሰው ይህ ዓለም ዝም ብሎ በድንገት ተገኘ፣ ዝናብ ዝም ብሎ በፈለገ ሰዓት ይዘንባል፣ ከዛ ፀሐይ ይወጣል፣ በፈለገ ሰዓት ፀሐይ ይወጣል። ይሄንን ማንም የሚል የለም። ናም። ስለዚህ ነው አላህ Subhanahu Wa Ta'ala logic የሆነ ጥያቄ ለፍጥረታቶች አላህ Subhanahu Wa Ta'ala የለም ለሚሉ ሰዎች ሁሉ ጭንቅላትን የሚነካና የጭንቅላት መልስ መስጠት የሚችሉ ጥያቄዎችን ወይም መስጠት እንዲችሉ የሚያደርግ ጥያቄዎችን የጠየቀው ማለት ነው። ምን አሉ ረሒመሁላሁ ተዓላ ሸኽ? ውጁዱ መኽሉቅን ቢዱኒ ኻሊቅ አፍወን ሊአነሁ ላ ዩምኪኑ። ጤነኛ አይምሮ ያለው ሰው ይህንን ተዱሉ ዐላ ከዚቢ ሀዘል ቀውል፣ ይህ ንግግር ውሸት እንደሆነ ያውቃል። ፈጣሪ የለም የሚባለው ሊአነሁ ምክንያቱም ላ ዩምኪኑ ውጁዱ መኽሉቅን ፍጡር የሚባል ነገር መገኘቱ የማይቻል ነገር ነው። ቢዱኒ ኻሊቅ ያለ ፈጣሪ ፍጡር ተገኘ የሚለው ነገር ይሄ የሚቻለው የሚሆን ነገር አይደለማ። ወላ ዩጀዱ ፊዕሉን ቢዱኒ ፋዒሊን አበደን። እኛ በህይወታችን እምናቀው አንድ ስራ ተሰራ ከተባለ ያ ስራ በራሱ ሰዓት የሚሰራ አይደለም። የሆነ የሚሰራው አካል መኖር አለበት። ለዚህ ነው አቡ ሐኒፋ ይባላል ረሒመሁላሁ ተዓላ። በዛ ዘመን የሆኑ ፈላስፋዎች ነበሩ። ተፈላስፈው ተፈላስፈው ዓለም በድንገት ነው የተገኘችው ነው እኛ እምነታችን። ፈጣሪ የለም፣ ዓለም በራሱ ነው የተገኘው፣ ሰማዩም ምድሩም በራሱ ነው የተገኘው ብለው ሲፈላሰፉ አቡ ሐኒፋ ጊዜ ስጡኝ አሏቸው ይባላል። ለዚህ መልስ ለመስጠት ልንወያይህ እንፈልጋለን። ከዛ በኋላ ሲያገኟቸው በጣም እያሰቡ እየተከዙ አገኟቸው። ይህ ሰውዬ በቃ መልስ የለውም፣ ምን ብሎ ነው እንደዚህ የሚያለፋ ነው? እሺ ምን አለ፣ ምን ይዘህ መጣህ? በጣም የሚያሳስብ ነገር ገጥሞኛል አሉ። ምንድነው እሱ ሲባሉ አይ የሆነ ባህር ነበረ፣ ወደብ አለው፣ መርከብ ነበረች። ያቺ መርከብ ባህሩ ላይ እየተንሳፈፈች መታ ምንም አይነት መርከቧን የሚዘውራት ማንም የለም። መርከቧን የሚዘውር ማንም የለም። በራሷ መጣች፣ ማንም ሳያቆማት ቆመች፣ መልህቋን ጣለች። ከዛ በኋላ እዛ ወደቡ ላይ የነበረውን ዕቃ ሁሉ ሰብስባ በራሷ ላይ ጫነችና ሚጭን የለም፣ ሚሸከም የለም፣ አውራጅ ጫኝ የለም። ራሷ በራሷ ጭና ተመልሳ ምንም ሹፌር ሳይኖራት ምንም ይዘውራት ሳይኖር ተመልሳ ሄደች አሏቸው። ይሄንን ያየሁት በባህር ላይ ሲሏቸው ጊዜ አይ አቡ ሐኒፋ አብዷል አሉ። አበደ አሉ። ምን ነው ሲሏቸው አንተ እኮ ጤነኛ አይደለም፣ እንዴት እንዲህ በእንደዚህ አይነት ነገር ታይቶ ማይታወቅ ተሰምቶ ማይታወቅ ነገር ምንም ጫኝ ሳይኖር የመርከቡን የሚዘውር አካል ሳይኖር ሹፌሩ ሳይኖር እቃ ጫኝና አውራጅ ሳይኖር መርከብ መታ ከወደቡ ላይ እቃ ጭና ተመልሳ ሄደች ትላለህ እንዴ? እንዴት ይሆናል ይሄ? አሃ አቡ ሐኒፋ ምን አሉ ረሒመሁላሁ ተዓላ? ታዲያማ እንደዚህ ከሆነ እናንተ ናችሁ እብድ ማለት ነው። ለምን ይህን የሚያክል ሰማይ፣ ይህን የሚያክል ምድር፣ በውስጡ ያሉ ፍጥረታቶች ሁሉ በጠቅላላ በራሱ ዝም ብሎ በራሱ ተገኘ እያላችሁ እኮ ነው እናንተ። ታዲያ እብዱ ማን ነው እሱ? አሏቸው ይባላል። ስለዚህ وجود مخلوق بدون خالق የማይሆን ነገር ነው። ولا يوجد فعل بدون فاعل أبدا፣ ማንኛውም ስራ ያለ ሰሪው ዝም ብሎ በራሱ ተገኘ የሚለው በጭራሽ ሊሆን የማይችል ነገር ነው። ስለዚህ ነው አላህ Subhanahu Wa Ta'ala أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون አለ አላህ Subhanahu Wa Ta'ala። أم خلقوا من غير شيء ከምንም ነገር ተፈጠሩ እንዴ እነሱ? أم خلقوا ነው እነሱ የተፈጠሩት እንዴ? من غير شيء ከምንም ነገር ነው የተፈጠሩት እነሱ? أم هم الخالقون ነው ወይስ እነሱ ናቸው ራሳቸውን የፈጠሩት? ስለዚህ ምንድነው የሚባለው? أم خلقوا من غير شيء لا፣ አልፈጠሩም ራሳቸውን፣ ከምንም ነገር የተፈጠሩ አይደሉም፣ ከሆነ ነገር ነው የተፈጠሩት። أم هم الخالقون እነሱ ናቸው እንደ ፈጣሪው? لا አይደሉም። እነሱ ተፈጥረው ነው፣ ፈጣሪ አይደሉም። በአንድ ወቅት ላይ እንዳልነበሩ ነበሩ። ከዛ በኋላ ነው ከምንም ነገር የተገኙት ማለት ነው። ካልነበሩበት አላህ Subhanahu Wa Ta'ala ያስገኛቸው ማለት ነው። አም ኸለቁ السماوات والأرض ነው ወይስ ሰማያትና ምድርን የፈጠሩት እነሱ ናቸው? ለዚህም መልሱ ምንድነው? አይደለም፣ እነሱ አይደሉም የፈጠሩት ሰማይና ምድር፣ አላህ Subhanahu Wa Ta'ala ነው የፈጠረው። ስለዚህ በላ ዩቂኑን አያረጋግጡም፣ እነዚህ ለዚህ እምነት ዝግጁ አይደሉምና ነው። ማ አጃቡ ዐላ ሸይእን ሚን ሃዛ ለነዚህ ጥያቄዎች አንድም መልስ አልሰጡም ማለት ነው። ፈላሁም ኸለቁ ገይረሁም እነሱ ሌሎቹን አልፈጠሩም። ወላሁም ኸለቁ አንፉሰሁም ነፍሳቸውንም አልፈጠሩም። ወለም ዩጀዱ ሚን ገይሪ ኻሊቅን ያለ ፈጣሪም የተገኙ አይደሉም እነሱ። ላ ቡደ አን የኩነ ኻሊቅ፣ ኻሊቅ መኖሩ ግዴታ ነው ማለት ነው። ላ ቡደ አን የኩነ ኻሊቁን ወኢዛ ካነ ሁናከ ኻሊቁን እዛ እንግዲህ በዚህ አይነት መልኩ ተረድተን ፈጣሪ መኖሩን ካወቅን هل هم هذا الخالق ፈጣሪም አለ የሚለውን ካረጋገጥን ይሄ ፈጣሪ ማን ነው? እነሱ ናቸው። هل هم خلقوا أنفسهم ነፍሳቸውን እነሱ ነው እንደ የፈጠሩት? هل أصنامهم خلقت شيئا من السماوات والأرض የነሱ ጣዖታቶች እነዚህን ከሰማይና ከምድር አንዳች ነገር ፈጥረዋልን? ሓሻ ወከላ፣ በጭራሽ በጭራሽ ይሄ ሁሉ የተፈጠረ ይሄ ሁሉ የተከሰተ አይደለም። እነሱም አልፈጠሩም፣ አማልክቶቻቸውም አልፈጠሩም፣ ከምንም ነገር የተገኙም አይደሉም። አላህ Subhanahu Wa Ta'ala ነው ያስገኛቸው። ፈልዑቁሉ ወልፊጠሩ ቱከዚቡ هذا القول አይምሮም ተፈጥሮም ይህንን ንግግር የሚያስተባብል ነው ማለት ነው። نعم، هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.